አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ ስትጠይቁኝ የነበረውና ብዙዎቻችሁ በጉጉት ስትጠብቁት የነበረውን የሱዙኪ የጭነት መኪና አሁናዊ ጥቅምት ወር ሽያጭ መረጃዋን ስራልን እባክህ፣ ከሰራህ በጣም ቆየህ እያላችሁ በተደጋጋሚ comment ስታደርጉልኝ ለነበረ አድማጭ ተመልካቾቼ እነሆ አሁናዊ ሙሉ የዋጋ ዝርዝሯን ይዤላችሁ ቀርቤያለሁ። በነገራችን ላይ የዚችን የመኪና የዋጋ መረጃ ከሰራሁኝ ቢያንስ 5ና 6 ወር ይሆነኛል። ታዲያ በዛሬው ዕለት ይህች መኪና ምን ያክል እየተሸጠች ነው፣ እንዲሁም የትስ እየተሸጠች ነው የሚለውን ስለ መኪናዋ አንዳንድ መረጃዎችን አጠር አድርጌ የማደርሳችሁ ሲሆን፣ በተጨማሪም በዛሬው ዕለት እንግዲህ አንድ የመኪና አምራች company መኪና ማምረት ማቆሙን እንግዲህ በዛሬው ዕለት ተሰምቷል። የእሱንም መረጃ እንግዲህ ወደ እናንተ የማደርሳችሁ ይሆናል። ቪዲዮ like like ቻናሉን subscribe እያደረጋችሁ ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። ከቅርብ ጊዜ ወዲህ እነዚህ ሱዙኪ ኬሪ የጭነት መኪናዎች እጅግ በጣም ተፈላጊና ተመራጭ እየሆኑ መጥተዋል። በተለይም ደግሞ በውጭ ሀገራት ያላችሁ የቻናል ቤተሰቦች እንዲሁም ተመልካቾች ይችን መኪና እንግዲህ እዛው በሰራችሁት ገንዘብ ቀንጠብ አድርጋችሁ ወደ ስራ መግባት የምትፈልጉ ብዙዎች ናችሁና ዛሬ የዚችን መኪና ዝርዝር ዋጋ መረጃ ይዤ የቀረብኩ ሲሆን፣ ይህንን ካደረስኳችሁ በኋላ በማስከተል ደግሞ የመጀመሪያ መግቢያ ላይ እንደገለጽኩላችሁ የመኪና አምራች company ኪሳራ ደርሶብኛል ያለውን ደግሞ የማስከትልላችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ሱዙኪ ኬሪ የ2024 ሞዴል በመዲናችን አዲስ አበባ ላይ በብዛት ለሽያጭ ቀርበው ይገኛሉ። እነዚህ ተሽከርካሪዎች ብዙ ጊዜ እንግዲህ በባንክ አማራጭ የምትፈልጉ አላችሁ። የባንክ አማራጭ ዋጋው ከ cash ኡ ጋር ልዩነት ስላለው ቢያንስ እስከ 150 ሺህ ልዩነት ስለሚኖረው በ cash ብትገዙ ይመረጣል። ታዲያ እነዚህ ተሽከርካሪዎች አሁን ላይ በ cash ምን ያክል እየተሸጡ ነው የሚለውን መረጃ አሁን ወደ እናንተ የምናደርስ ይሆናል። በነገራችን ላይ እነዚህ ተሽከርካሪዎች እስከ 10 ኩንታል መጫን የሚችሉ ሲሆኑ ነገር ግን በተለምዶ እስከ 20 እና 25 ኪሎ ግራም ድረስ ሲጭኗቸው እንመለከታለን። በተለይ በገጠር በከተማ ሳይሉ ለስራ ተመራጭና ተወዳጅ የሆኑ መኪኖች ናቸው። ታዲያ እነዚህ መኪኖች አሁን ላይ በመዲናችን አዲስ አበባ ከዚህ በፊት ይሸጡ የነበረበት ዋጋ እስከ 1 ሚሊዮን 700 ሺህ ብር የነበረ ቢሆንም አሁን ላይ ያለው የመሸጫ ዋጋ ማለትም ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 600 ሺህ ብር ጀምሮ እየተሸጡ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ታዲያ እነዚህ መኪና መግዛት የምትፈልጉ ውድ የቻናል ቤተሰቦች እንዲሁም ተመልካቾች በእንቁላል ፋብሪካ አካባቢ የተለያዩ የመሸጫ ቦታ ላይም ይገኛሉ። በሌላም ቦታ እንግዲህ ለምሳሌ ያክል እንደ መስቀል ፍላወር አካባቢም በብዛት ይገኛሉ። ታዲያ የፈለጋችሁት ቦታ ቀርባችሁ በአካል መግዛት የምትችሉ ይሆናል እያልኩኝ መግቢያ ላይ እንደገለጽኩላችሁ የትኛው company ነው የሚለውን መረጃ ደግሞ ወደ እናንተ እናደርስ። በዓለማችን ግዙፍ የ automotive ኩባንያ መካከል አንዱ የሆነው ቮልስዋገን ካሉት 10 ፋብሪካዎች ውስጥ ሶስቱን ለመዝጋት መወሰኑን በዛሬው ዕለት አስታውቋል። በጀርመን ቀዳሚ ኢኮኖሚ ካላቸው ሀገራት መካከል አንዷ የሆነችው ጀርመን ኩራት የሆነው ቮልስዋገን ፋብሪካውን ለመዝጋት የወሰነው በትርፍ ማሽቆልቆሉ ምክንያት መሆኑ ተገልጿል። ፋብሪካው ኢትዮጵያውያንን ጨምሮ በመላው ዓለም ገዢዎች ያሉት ቢሆንም ከቅርብ ጊዜ ወዲህ በተለይም ከቻይናና ከአውሮፓ የነበረውን የገበያ ፍላጎት መቀነሱን ነው እንግዲህ ፋብሪካው የገለጸው። ይህንን ተከትሎም ኩባንያው ኪሳራውን ለማንሳት በሚል በጀርመን ውስጥ ካሉ 10 ፋብሪካዎች ውስጥ ሶስቱን እዘጋለሁ ያለ ሲሆን በ10,000 የሚቆጠሩ ሰራተኞችም እንደሚሰናበቱ በዛሬው ዕለት ማስታወቁን እንግዲህ ከፋብሪካው ያገኘውን መረጃ በአልአይን ኒውስ መረጃ አግኝተናል።
እንግዲህ ክቡራን ተመልካቾቼ፣ ብዙዎቻችሁ በ comment ላይ የምታነሷቸው አንዳንድ ሀሳቦች አሉ። እነዚህም እንግዲህ ቪዲዮ ከሰራን በኋላ ያንን ቪዲዮ እየደረሳችሁ አይደረሳችሁ አላቅም፣ በድጋሚ የምትጠይቋላችሁ። እኛ በተለያዩ ጊዜያት ማለትም በ2 ቀንም በ3 ቀንም በቀንም እያደረግን እንግዲህ የተለያዩ የመኪና መረጃዎችን ወደ እናንተ እያደረስን እንገኛለን። የበርካታ መኪኖች ዋጋ ዝርዝር መረጃም እንግዲህ ጥቅምት ወር ከገባም ሰርተናል። ያላያችሁ ካላችሁ ገብታችሁ መመልከታችሁን እንዳትረሱ። አይሱዚ የጭነት መኪና እንዲሁም ኦባማ ቅጥቅጥ የህዝብ መኪና፣ እነዚህን እንግዲህ በቅርብ የሰራናቸው አሉ። በተጨማሪም የስራ ሚኒባሶች ዋጋ ማለትም አባዱላ ሚኒባስ፣ high roof እንዲሁም D4D ዶልፊን እና D4D አይናማው ሻርክ፣ በተጨማሪም five L የስራ ሚኒባሶችን እንግዲህ ዝርዝር መረጃ ወደ እናንተ በዚሁ ቻናል ሰርተናል። ያላያችሁ ካላችሁ መለስ ብላችሁ መመልከታችሁን እንዳትረሱ። እንግዲህ መግቢያ ላይ እንደገለጽኩላችሁ በባንክ አማራጭ እነዚህን ተሽከርካሪዎች መግዛት የምትፈልጉ ዋጋው አሁን ከነገርኳችሁ ከፍተኛ ይሆንባችኋል ማለት ነው። እንግዲህ እንደገለጽኩላችሁ 1 ሚሊዮን 600 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተሸጡ እንደሚገኙ ስገልጽላችሁ በ50% በባንክ አማራጭ ግን እስከ 1 ሚሊዮን 800 እና 1 ሚሊዮን 850 ሺህ ብር ድረስ እንደሚሄድ እንግዲህ ከአንዳንድ የመረጃ ምንጮቻችን ለማወቅ ችለናል። እኛ የምንለው ግን ሁል ጊዜ በ cash ብትገዙ ይመረጣል። ሁሉንም አይነት መኪናዎች ከ cash ኡ በጣም በጣም ሰፊ ልዩነት ስላለው ማለት ነው። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። አጠር አድርገን ወደ እናንተ አድርሰናል። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።